በቃ አታልቅሽ፣ እያለቀስሽ ነው።
አረው ዛሬ ብሩክ ብን አስቦ ነው ለመጀመሪያ ጊዜ እንደዚህ በጥፊ ሲማታ፣ ለዛው እህቱን ማለት ነው። እንዴት እንደደነገጥኩኝ የምር ጥፊው ራሱ በጣም ኃይል አለው። ሰላማችሁ ይብዛልኝ። እንዴት ናችሁልኝ? ወደ ቻናሌ ቤተሰቦች ሀይሚዬ ክፍት ብሏታል። ሰሞኑን ብቻ ሳይሆን አብርሽና ሩታ ኤፍሬም አዲስ አበባ ከሄዱ በኋላ በጣም ጥሩ ስሜት ላይ አይደለችም። እውነት ለመናገር ውስጡ ያለው ነገር ራሱ በቃ መጨረሻ ላይ ቡም ብሎ ነው የወጣው ማለት ነው። ታግሳ ታግሳ በዙሪያው ብዙ ሰዎች አሉ፣ ብዙ ጓደኞች አሉ ሙቤን ጨምሮ። ነገር ግን የወንድሞቿን ናፍቆት ሊሸፍንላት አይችልም። ታሳዝናለች። እና ሰሞኑን እንግዲህ ባክን ቤተሰቦቼን አስፈቅድልኝ፣ ወይ እነሱ እኔ ጋ ይምጡ ወይ ደግሞ እኔ እነሱ ጋር መሄድ ፈልጋለሁ፣ በጣም ናፍቀውኛል እያለች ነበረ። እና ሙቤም እንግዲህ እሺ ቃል ገብቶላት ነበር፣ ወስድሻለሁኝ እነ ጋሽዬንም አስፈቅጄ እነ ኤፍሬምና አብርሽንም አስፈቅጄ ወስድሻለሁ ብሏት ነበረ። እንደውም ቪዲዮ ሰርታ ነበር፣ በካሜራ ፊት ነው እንግዲህ ቃል የገባላት ማለት ነው። ሀይሚም ያው እንግዲህ ሻንጣዋን እያዘጋጀች ነበረ። እውነት ለመናገር ቢፈቀድልኝም ባይፈቀድልኝም ጠፍቼ እሄዳለሁ እያለች እያሰበች ነበረና ሙቤ እንግዲህ ሲነጋ ሲነጋ ደወለላት ማለት ነው። ነይ ምናምን ብሎ እሷ ጋር ተገናኙ ምናምን። ከዛ የጠበቀችው እሷ በቃ አስፈቅዶላት ምናምን በሰላም ደስ ብሏት ልትሄድ ነበር የመሰላትና ነገር ግን ሙቤ አትሄጅም፣ ጋሽዬም አልፈቀዱም፣ አብርሽም አልፈቀደም፣ ኤፍሬምም እንደዛው አልፈቀዱም ወንድሞችሽም እና ምንም ማድረግ አልቻልኩም እና አትሄጅም ነው ያላት እና ተናደደች። በጣም ነው የከፋት። ፊቷ ሁሉ ነው የቀላው ማለት ነው እምባዋ። ሙቤ ደግሞ ቁጭ ብሎ እያስተዛዘናት እንደዚህ ጉንጩን በእጁ በጣም አሳዘነችኝ ለመናገር ማለት የሙቤ act ን ያሳቀኝና እሷ ግን የሆነ በአንዴ በስማ በጣም ነው የምታሳዝን የነበረውና ብቻ እንደዛ ብሎት ቃል የገባላትን አጥፎ አንሄድም ሲላት አስቡት ምን አይነት ስሜት ሊሰማት እንደሚችል። እሷ already ሻንጣዋንም አዘጋጅታለች። ቢፈቅዱልኝ ፈቀዱልኝ፣ ካልሆነ በቃ ራሴ ሄዳለሁኝ ማንም ባይወስደኝም ብላ ነበረ እና ሙቤ እንግዲህ ትንሽዬ prank አርጓታል ማለት ነው። ያው እንግዲህ እስኪ ቅመሹ እስኪ ሀይሚዬ፣ ሁሌ አንቺ prank አይደለም የምታደርጊያቸው። ዛሬ ደግሞ እንግዲህ በአንቺ ደርሶ ሳይ ግን በጣም ነው ያሳዘንችኝ። በማይመጣውን የመጣብሽ እና ሙቤ ቁጭ ብሎ እስክታለቅስ እንባዋ እስኪወጣ ምን እንደምትል እስከጠበቃት በቃ ዝም ብሎ ማለት ነው። መጨረሻ ላይ በቃ አለቀሰች። እንደውም ተወው በቃ እሄዳለሁ፣ ሻንጣዬን አዘጋጅቻለሁ፣ ብትወስደኝም ባትወስደኝም እኔ ከመሄድ ወደ ኋላ አልልም፣ ማንንም አልሰማም ብላ ጥላው ነበር የሄደችው። እውነት ለመናገር እና ጦጦ ልግዛልሽ ምንድን ነው ሽው ምናምን እያላት ነበረ። ጓደኝነታቸው ግን በጣም ነው የሚያስቀናው። እግዚአብሔርን የሙቤና የሀይሚ ጓደኝነት ማለት ነው። እና በብዙ ነገር ይደጋገፋሉ። እና ሙቤ ደግሞ ለእሷ ደስታ የማያደርገው ነገር የለም። ብቻ በስተመጨረሻ እንግዲህ አትከፊ፣ አትዘኚ፣ ዝም ብለሽ ጨፍሪ ምንድን ነው ስትለው ተፈቅዶልናል ልንሄድ ነው እያላት ነበረና ከዛ ፊቷን ፈገግ አደረገች። እኔም ፈገግ አልኩኝ አብሬ የምር እውነት ለመናገር ማለት ነው። ማለት prank ላረጋት ነው ብሏል መግቢያው ላይ፣ ግን ደግሞ አትሄድም ብዬ በጣም ፈርቼ ነበረ። ምክንያቱም በእርግጥ ብትሄድም እኮ ምንም ክፋት የለውም ማለት ሄዳ አንድ ቀን ሁለት ቀን ብትቆይ ምንም it's okay፣ ወንድሞቿ ጋር ነው፣ እህቷም አለች አዲስ አበባ። ስለዚህ ክረምት ነው ትምህርት የለም ፈታ ብላ ትመለሳለች። እና ሙቤ ደግሞ እንግዲህ እንደምታዩት ከጎኗ ነው። እግዚአብሔር ይስጠው ምርጥ ጓደኛ ነው ያላት። እና እንግዲህ ጉዞ ወደ አዲስ አበባ ለማድረግ እንደዚህ ፈገግ ብላ ነበር። መጀመሪያ እያለቀሰች የነበረ ጊዜ ካሜራ እንዳትቀርጸኝ ምናምን እያለች ነበረ። እንሄዳለን ሲላት ግን እንደዚህ ፊቷን ፈገግ ብላ በቃ ናናና ቅረጸኝ፣ ቤኪ ና ቅረጸኝ፣ ቪዲዮ አሁን በደንብ ካሜራ ቅረጸኝ እያለችው ነበረ። እና በጣም ነው ያዝናናችኝም ያሳዘነችኝም ያሳቀችኝም። አየሽ prank እንደዚህ ነው እንግዲህ አንዳንዴ በጣም ከባድ ነው። በተለይ ደግሞ በምትወዱት ነገር ማድረግ በምትፈልጉት ነገር ሲመጣባችሁ፣ ኧረ በስመ አብ በሀይሚ ነው ያየሁትኝ። ከሀይሚ የሚበልጥ prank የሚያደርግ ሰው አለ ብዬ አላስብም ነበር እውነት ለመናገር በጓደኞቿ በቤተሰቦቿ በምን በምን በጣም ብዙ prank ነው የምታደርገው። Idea ው ራሱ ከየት እንደሚመጣላት። ዛሬ ግን እሷ prank ተደርጋ ሳይ በጣም ነው ያሳዘነች ስታለቅስ ማለት ነው። ፊቷ ሁሉ በስማ በጣም ነበር የቀላው። ብቻ እንግዲህ በሸገር ከተማ በአዲስ አበባ እንግዲህ ሙቤም ብሏል በጣም ናፈቀኝ በቃ የድሮ ፍቅራችን እያለ ነበር። የምራው እነ አብርሽ እነ ሩታ ኤፍሬም በአንድ ላይ ሆኖ በጣም ገራሚ ገራሚ ቪዲዮ ይሰሩ ነበር። አብሮ አይለያዩም አይነጣጠሉም ነበርና ምርጥ ጊዜ ነበር ያሳለፉት። አሁን የእንጀራ ጉዳይ የኑሮ ጉዳይ ሆነና ተለያዩና አሁንም በአዲስ አበባ እንግዲህ ምርጥ ቀን እንደምታሳልፉ ምርጥ ምርጥ ቪዲዮዎችንም እንደምትለቁልን አንጠራጠርም። መልካም ጉዞ ይሁንላችሁ። እንወዳችኋለን። ሌላኛው ደግሞ እንግዲህ እንደምታዩት ብሩክ በጥፊ እያላት ይገኛል። ዛሬ እንዴት እንደደነገጥኩ፣ በቃ ፊቱ እንዴት እንደተቀያየረ ማለት ማልጠብቀውን ነገር ነውና የሀሰን ደግሞ ወሬ አመላላሽነት፣ ወይኔ ሀሰን እንደዚህ ነህ የምር፣ ኧረ በስመ አብ በጣም ነው ያስገረመኝ እናንተ። ማለት አንዳንዴ ለቪዲዮም ይሁን ለ prank ይሁን ለምንም ይሁን ቀልጣፋ ፈጣን ሰው፣ ነገሮችን እንደዚህ እንትን የሚል ሰው፣ ትወና የሚችል ሰው ባጭሩ ጥሩ ነው ብዬ ነው የማስበው። እና ሀሰን perfect ነው የተወነው፣ perfect ማለት ነው። እንግዲህ ብሩኬ ምንም የሚያውቀው ነገር የለም። ከቤት ተደውሎ መጣ። በጣም ብዙ ነገር ነገረው። በቃ እንደ እህቱ ነው የሚያያት፣ እህቴ ነው የሚላት፣ እሷም ወንድሜ ነው የምትለው፣ ግን የአክስቱ ልጅ ናት እና እነ ብሩኬ ጋ ነው አብረው የምትኖረው እና በጣም በብዙ ነገር እንደሚቆጣጠራት even የቴሌግራም ቁጥሩ የቴሌግራሟ እሱ ጋም እንዳለ ተናግሯል። እና ይሄን ያህል ነው፣ በየቀኑ ይቆጣጠራታል። ብዙ ነገሮችን ብቻ በደንብ ያወራሉ በግልጽ ማለት ነው። ልክ እንደ ወንድም እንደ እህት ማለት ነው። እና በጣም ደስ ይላል ይሄ ነገር ማለት ነው። ግን ሀሰን እንግዲህ ደውሎለት በጣም ከብዙ ሰዎች ጋር ከብዙ ወንዶች ጋር ታወራለች። በጣም በቃ ከወንዶች ጋር እንደዚህ እንደዚህ ታበዛለች እና እኔ ብነግራት ብነግራት አልሰማም ብላለች። ብመክራትም ተያቁም ይሄ ነገር አርፈሽ ትምህርትሽን ተማሪ ገና ልጅ ነሽ ብላትም ልትሰማኝ አልቻለችም። በቃ ይሄ የመጨረሻ ነገር ስለሆነ አንተ የሆነ ነገር ብለ በቃ እንድታርፋ አድርጋት በማለት እንግዲህ ለብሩክ ይነግረዋል ማለት ነው። በጣም ብዙ ነገር ነው ያለው። በነገራችን ላይ ኮስተር ብሎ እኔ ሳቄ ይመጣኛል፣ አልዋሻችሁም፣ የምሬን ነው ምላችሁና ብሩክ ደግሞ ደወለላት፣ ነይ ቶሎ በይ ተባለች፣ መጣች። ልክ ቁመው እያወሩ ምንድነው የተፈጠረው? ከዛ ልክ እንደሄደች ማለት ነው ስልኳን ቶሎ ብሎ ነው የመነተፋትና ስልኩን ወሰደባት። ምንድን ነው ምናምን የምሰማው ምናምን አላት። በቃ የሰማው ነው ምን ችግር አለው? ምናምን አወራሯ ራሱ እሷ ራሱ ትወናዋ አንደኛ፣ ልክ እንደ ሀሰን ማለት ነው አንደኛ። ሀይሚ ተክታት ነው የሄደችው። በነገራችን ላይ ለነገሩ ጓደኛማቾችም አረላችሁ እና በጣም ነው በቃ ያበሸቀችው አነጋገሯ፣ አወራሯ በቃ ከሁል ጊዜው ለየት ያለ አወራር ብዙ ነገሯን የተቀየረው እና ብሩክ በጣም ማመን አልቻለም። በጣም ተናዶባታል። የሆነ ነገር ማለት ይፈልጋል። የሆነ ነገር ብቻ የሆነ በጥፊ ቢመታት ራሱ ደስ ይለው ነበረ እና መጨረሻ ላይ ግን በቃ ስትመነጫጨቅ በእንዴት ነው አወራሯ የሆነ መልሶቿ ምናምን ሲያናደደው በጥፊ አላት ማለት ነው አንስቶ። እንዴት እንደደነበርኩ እኔ የተመታውን የመሰለኝ። በኋላ ላይ እጇን ይዞ ራሱ አለቅም ብሎ ኧረ እጄን አመመኝ ምናምን ብላ ነው ሀሰን ወላሂ እንትን ነው prank ነው ምናምን ብሎት ነው የተረጋጋውና እዚህ ጋር prank ነው ብሎት ነው እንግዲህ እንደዚህ ካሜራውን ሲያይ ማለት ነው። ወይኔ ብሩክ ስትናደድ እንደዚህ ነው። ለነገሩ በጣም ትዕግስተኛ ታገስክ ታገስክና እንደውም ቤት ቢሆን አለ በጣም በቃ መታት ነበር አለ። እዚህ ውጭ መሆኑ ሀሰን መኖሩ ምናምን ጠቀማት እንጂ ቤት አንደኛ ወራሯ ተቀየረ፣ ሁለተኛ ደግሞ በዚህ እድሜዋ ምንድን ነው ከወንድ ጋር ምናምን ብሎ በቃ በጣም ነበር የተናደደባትና ልጅቷ በጣም ጎበዝ ነች፣ ሀይሚ ማማክራኛለች እያሉ ነበረና ጥሩ ትወና ነበር እውነት ለመናገር ግን ማለት ነው ወንዶች እንደዚህ እህቶቻችሁ እንደምትቆጣጠሩት፣ ለእህቶቻችሁ እንደዚህ እንደምትጨነቁት እንደምትቆረቆሩት ማለት ነው ለሌላም ሴት ለሌላም ሌላም በአካባቢያችሁ በሰፈራችሁ ለሌላም ሴት ብትጨነቁ ብታዝኑ እንደዚህ ጠበቃ ብትቆሙ እግዚአብሔርን አንድም ሴት እምቧ ጠብ አይልም ነበር። በወንድ ምክንያት አንድም ሴት አታለቅስም ነበረና በጣም ገረመኝ። ለወንድሟ ያላትን ክብርና ፍቅር አይቻለሁ። እሱም ለእህቱ ያለውን ፍቅር አክብሮት እንዲሁም ደግሞ በቃ ትልቅ ደረጃ እንድትደርስለት እንደሚፈልግ አይቻለሁ እና በጣም በጣም እውነት አደነኩ ማለት ነው። እና በጣም ትዕግስት ስላለቀ ነው እጅንም የሰነዘርከው። ያው ሴት ልጅ ላይ እጅ ባይነሳም ግን አንዳንዴ ያው የሆነ በቃላት ሳትግባባ ስትቀር ስሜታዊ ስትሆን እንደዚህ ይመታልና እና ምንድን ነው ልላችሁ የፈለግኩትኝ በጣም ትወናችሁ አንደኛ ነው። ሀሰን ማለት ነው በጣም ነው የደነገጠው። እሱ ራሱ ፈርቶ ነበር እኔን ካሁን ካሁን በጥፊ ደረገመኝ ብሎ ማለት ነው እንደዚህ እያየው ነበረ። ብቻ ዋናው ነገር ተግባብተው ተረዳድተው ተስማምተው መጨረሻ ላይ prank ነው ተብሎ ብሩክ ምንድን ነው ስልኳን ግን በነገራችን ላይ አልሰጥሽም ብሏታል። አልሰጥሽም ወስደዋለሁ ስልክሽ፣ እንደውም ስልክሽ ነው አይደለም ያበላሽሽ ምናምን ብሎ ይዞባት ነበረ። እና ያው ሀሰን አይ እዚሁ ነው መስጠት ያለብህ ስልኳንማ መሰጠት prank ነው ተባልካ ምናምን እያሉት ነበር። እንግዲህ የሀይሚ መንፈስ ወደ አዲስ አበባ ሲገባ የህዝቡ መንፈስ እንግዲህ የ prank ሀሳብ መጧል። እንግዲህ ቻለው እንግዲህ ቀስ እያልክ ለማለት እፈልጋለሁ። ብሩክ ግን እንደዚህ ስሜታዊ ነው አትሁን፣ አትናደድ እንዴ ቶሎ ነው የምታረጀው እኮ ጸጉራውን በአንዴ የራሱ ሽበት በሽበት። ወይኔ ልጅቷ ግን አሳዘነችኝ። በሉ ፊቷን እንግዲህ አክሙላት። አይ አስባችሁታል? ቀጫጫ ፊቷ በጥፊ ሲላት፣ ኧረ በስመ አብ።
ስቅ ያለው ተዝናንቻለሁ፣ ቁም ነገርም ወስጄበታለሁ እውነት ለመናገር ማለት ነውና የዛሬው ቪዲዮ ይሄንን ይመስል ነበር። አብራችሁ ስለነበራችሁ ከልብ አመሰግናለሁ። Like፣ share አድርጉ። Subscribe ያላደረጋችሁ ደግሞ subscribe አድርጉኝ፣ አይከፈልበትም ውዶችዬ። ወደ 10,000 K እየገሰገስን እንገኛለን። እንግዲህ በቅርቡ 10,000 K ስንገባ ደግሞ ሽልማቶች ይኖራሉ። ለ commentator ኦች እሸልማለሁኝ ለአምስት ልጆች ምናምን። ስለዚህ subscribe እያደረጋችሁ ተቀላቀሉ ቤታችን። ምርጥ ምርጥ ቪዲዮችን እለቅላችኋለሁ። ያላችሁበት ሰላማችሁ ይብዛ። Bye bye።